ከዓመት በፊት ከምስራቅ ወለጋ አካባቢ ተፈናቅለው በአማራ ክልል አዊ ብሔረሰብ አስተዳደር ቻግኒ ከተማ በተለያዩ ቦታዎች ከሚገኙ ተፈናቃዮች ከ50 በላይ የሚሆኑት በረሃብ ምክንያት ሕይወታቸው ማለፉ ተሰማ። ዶቼ ቬለ ያነጋገራቸው ተፈናቃዮች እንደሚሉት ባለፈው ዓመት ግንቦት ወር ላይ ከተሰጣቸው 15 ኪሎ በቆሎ ውጪ እስካሁን ምንም እርዳታ አላገኙም። በእስራኤልና ሐማስ መካከል የተኩስ አቁም ከተደረገ ዛሬ አምስተኛ ቀኑን የያዘ። ሁለቱ ወገኖች በየበኩላቸው የያዟቸውን እስረኛና ታጋቾች በመለቀቅ ላይ ናቸው። የተኩስ አቁሙ ለ48 ሰዓታት መራዘሙን ቀጠር አስታውቃለች። ሩሲያ 65 ሚሊዮን ቶን እህል ወደ ውጪ ለመላክ ማቀዷን አስታወቀች። የሀገሪቱ መንግስት እንደሚለው ሩሲያ ዘንድሮ ከፍተኛ የእህል ምርት ወደ ጎተራ አስገብታለች። በተለያዩ የጀርመን ከተሞች 20 ሺህ የሚሆኑ የትምህርት ተቋማት ሰራተኞች የደሞዝ ጭማሪ ለመጠየቅ አደባባይ ወጡ። ዜናው በዝርዝር። ከዓመት በፊት ከምስራቅ ወለጋ አካባቢ ተፈናቅለው በአማራ ክልል አዊ ብሔረሰብ አስተዳደር ቻግኒ ከተማ በተለያዩ ቦታዎች ከሚገኙ ተፈናቃዮች ከ50 በላይ የሚሆኑት በረሃብ ምክንያት ሕይወታቸው ማለፉ ተሰማ። ዶቼ ቬለ ያነጋገራቸው ተፈናቃዮች እንደሚሉት ባለፈው ዓመት ግንቦት ወር ላይ ከተሰጣቸው 15 ኪሎ በቆሎ ውጪ እስካሁን ምንም እርዳታ አላገኙም። በዚህ ምክንያትም ሕጻናትና አዛውንት ሕይወታቸው ማለፉን አመልክተዋል። የከተማው ማህበረሰብ እየረዳቸው እንደነበር የተናገሩት እነዚህ ወገኖች ወደ ነበሩበት ለመመለስ ፍላጎት ቢኖራቸውም በወለጋ ያለው የጸጥታ ሁኔታ አሁንም ባለመሻሻሉ ለከፍተኛ ረሃብና በሽታ መጋለጣቸውን በመግለጽ መንግስት ይድረስልን ሲሉ ጥሪ አቅርበዋል።
ቻግኒ መተን ከተጠለልን 2400 የምንሆን ተፈናቃዮች አለን። አንድ ጊዜ በግንቦት ወር የበቆሎ ምርት መታልን ተካፍለናል። ወዲህ እስካሁን ምንም ነገር የመጣልን ነገር የለም። ምክንያት 34 ህፃን 21 አዛውንቶች እንደሞቱበት ዞኑም ተናግረናል። ሁሉም ያውቃሉ።
አሁን የሚሰግደን የሚጠይቀን አጥተናል። በችግር ላይ ነው ያለ ነው እና ችግሩ ከአቅማችን በላይ ሆኖ አሁን ያለውን ነገር ህዝባችን በራብ እያለቀ ነው። ችግሩ በጣም ይዞናል። ሰውም ሰልችቶናል። አሁን ጭራሽ ከተማ ውስጥ ሰው በቃ ተፈናቃይ ሰልችቶናል በቃ።
በአዊ ብሔረሰብ አስተዳደር የቻግኒ ከተማ አስተዳደር ምግብ ዋስትና ጽሕፈት ቤት ተወካይ አቶ ዩሱፍ ሁሴን በበኩላቸው ተፈናቃዮቹ ችግር ላይ መሆናቸውን በመግለጽ እርዳታ እንዲደርስ ለሚመለከተው አካል ማሳወቃቸውን ነው የተናገሩት።
ሽማግሌ፣ ህጻናት፣ ሴቶች አሉ። በረሃብ መሞት ነገር መጣ። በተደጋጋሚ መረጃም እኛም ለሚመለከተው አካል ብናስተላልፍም እርዳታ ሊገባላቸው አልቻለም። ሰሞኑን በደብዳቤም ጭምር ያው ወደ ላይ ልከናል። ለዞን አደጋ መከላከል ጽፈናል። ለክልል አደጋ መከላከል ጽፈናል።
የዞኑ አደጋ መከላከልና ምግብ ዋስትና መምሪያ የመንገዶች መዘጋጋት እርዳታ ለማጓጓዝ እንዳላስቻለው መግለጹን አለምነው መኮንን ከባህር ዳር በላከው ዜና ጠቅሷል። በእስራኤልና ሐማስ መካከል የተደረገው የተኩስ አቁም ዛሬ አምስተኛ ቀኑን አስቆጠረ። ታጋቾችና እስረኞችን ለመለዋወጥ በተያያዘው እቅድ መሰረትም የተያዙት እየተለቀቁ መሆኑን ዘገባዎች ያመለክታሉ። ለሐማስ ቅርበት ያላቸው የዜና ምንጭን ጠቅሶ አዣንስ ፍራንስ ፕሬስ እንደዘገበው በ30 የፍልስጤም እስረኞች ለውጥ 10 እስራኤላውያን ታጋቾች ዛሬ ይለቀቃሉ። የሰዎቹን የስም ዝርዝር የተመለከቱት የመረጃ ምንጩ እንደገለጹትም ጋዛ ውስጥ ስራ ላይ የነበሩ የውጭ ሀገራት ሰዎችም እንደሚለቀቁ ይጠበቃል። የእስራኤል የጦር ኃይል ጋዛ ውስጥ የቆዩ 11 ታጋቾች ትናንት መለቀቃቸውን ይፋ አድርጓል። ከመካከላቸው 8 ህጻናት ይገኙበታል። ከዚህም ሌላ የፈረንሳይ፣ ጀርመንና አርጀንቲና ዜጎችም ከተለቀቁት ውስጥ መሆናቸው ተገልጿል። ተጨማሪ 19 የሌላ ሀገራት ዜጎች አብዛኞቹ ከታይላንድ የሆኑም መለቀቃቸው ተዘግቧል። የእስራኤል የእስር ቤት ባለስልጣናት ዛሬ ማለዳ 33 ፍልስጤማውያን እስረኞች ትናንት ማምሻውን መለቀቃቸውን ይፋ አድርገዋል። ከተለቀቁት አንዷ አይታፍ ጃራዳት ናቸው።
የነጻነታችን ዋጋ ውድ ነው። ዘወትር ነፃ ሆነን የእኛ ሰዎች በጥሩ ሁኔታ እንደሚኖሩ ተስፋ እናደርጋለን። ሆኖም ግን እጣ ፈንታችን ይህ ነው። እኛ ከእስር ብንወጣም እነሱ በደም ባህር ላይ ናቸው። ለእነሱ በጣም እናዝናለን። ፈጣሪ ለተቃውሟችን ድል ይሰጠናል፣ ነፍሳቸውን ይምርልናል፣ የቆሰሉትንም ያድንልናል። ጋዛም ከበፊቱ ወደ ተሻለ ሁኔታ ትመለሳለች ብለን ተስፋ እናደርጋለን።
የተኩስ አቁሙ ከተደረሰ ጀምሮ እስካሁን በሐማስ ከታገቱ እስራኤላውያን 50ዎቹ የተለቀቁ ሲሆን እስራኤል የለቀቀቻቸው ፍልስጤማውያን ቁጥር 150 ደርሷል። የተኩስ አቁሙ ለተጨማሪ 48 ሰዓት መራዘሙን ዛሬ ይፋ ያደረገችው ቀጠር በሐማስ የታገቱ 20 ሰዎች በቀጣይ 2 ቀናት እንደሚለቀቁ አስታውቃለች። ሩሲያ 65 ሚሊዮን ቶን እህል ወደ ውጭ ለመላክ ማቀዷን አስታወቀች። የሀገሪቱ መንግስት እንደሚለው ሩሲያ ዘንድሮ ከፍተኛ የእህል ምርት ወደ ጎተራ አስገብታለች። በሩሲያ ማሳዎች በዘንድሮ የምርት ወቅት 151 ሚሊዮን ቶን እህል የተመረተ መሆኑን፣ ከዚህ ውስጥ ደግሞ 99 ሚሊዮን ቶን ስንዴ መሆኑን የጀርመን የዜና ወኪል ዲፒኤ ከሞስኮ በላከው ዜና ጠቅሷል። የሀገሪቱ የግብርና ሚኒስትር ዛሬ እንደገለጹትም እህል በገፍ ያመረተችው ሩሲያ ለሀገር ውስጥ ፍጆታ የሚያስፈልጋትን ችላ ለውጭ ተጓዳኞች ላሏቸው ሀገራት በርከት ያለ እህል ለመላክ አቅዳለች። ባለፈው ሐምሌ ወር ቭላዲሚር ፑቲን ከአፍሪቃ ሀገራት ጋር ስብሰባ ባካሄዱበት ወቅት ለስድስት ሀገራት እስከ 50 ሺህ ቶን እህል በነፃ ለመላክ ቃል መግባታቸው ይታወሳል። ባለፈው ወር ወደ ሁለቱ የአፍሪቃ ሀገራትም እህል ልካለች። ባለፈው የምርት ዘመን ሩሲያ 60 ሚሊዮን ቶን እህል ወደ ውጭ መላክ መቻሏ ነው የተገለጸው። እንዲያም ሆኖ በሩሲያ ዩክሬን ጦርነት ምክንያት የተጣለባት ማዕቀብ የግብርና ዘርፏ ላይ ተጽዕኖ ማሳደሩ ተጠቅሷል። የዩክሬን መንግስት በበኩሉ ወረራ ከተፈጸመበት ጊዜ አንስቶ 1 ቢሊዮን ዶላር የሚያወጣ እህል በሩሲያ ተዘርፌያለሁ በማለት ይከሳል። 20 ሺህ የሚሆኑ የትምህርት ተቋማት ሰራተኞች የደሞዝ ጭማሪ ለመጠየቅ በተለያዩ የጀርመን ከተሞች አደባባይ ወጡ። የዘርፉ ሰራተኞች ማህበር ይፋ ባደረገው መሰረት በምስራቅ ጀርመኗ ላይፕሲሽ ከተማ 7,000 የሚሆኑ የትምህርት ቤቶች እንዲሁም የመዋለ ህጻናትና ዩኒቨርሲቲ ሰራተኞች ስራ በማቆም አደባባይ ወጥተው ድምጻቸውን አሰምተዋል። በዋና ከተማ በርሊን 6,000 የሚሆኑት በተመሳሳይ የደሞዝ ጭማሪ ለመጠየቅ በተካሄደው የተቃውሞ ሰልፍ ተሳትፈዋል። በሌሎች የጀርመን ከተሞችም እንዲሁ በሺዎች የሚቆጠሩት ድምጻቸውን ማሰማታቸውን የጀርመን የዜና ወኪል ዲፒኤ አመልክቷል። ቀጣሪዎች የሰራተኞቹን ድምፅ ነቅተው የማይሰሙ ከሆነ ተቃውሞ ተጠናክሮ ሊቀጥል እንደሚችልም የትምህርት ዘርፍ ሰራተኞች ማህበር የቦርድ አባላት አስጠንቅቀዋል። የተለያዩ መንግስታዊ መስሪያ ቤቶች ተቀጣሪዎችም ባለፈው ሳምንት በበርሊን፣ ሃምቡርግና ብሬመን ከተሞች የደሞዝ ጭማሪ ለመጠየቅ ሰልፍ ማካሄዳቸውን ዘገባው አክሎ ጠቅሷል። በሰሜናዊ ምስራቅ ቻይና ግዛት በሚገኝ የማዕድን ስፍራ በደረሰ አደጋ ቢያንስ 11 ሰዎች እንደሞቱ ተነገረ። የሀገሪቱ መገናኛ ብዙኃን እንደገለጹት አደጋው የተከሰተው ዛሬ ማክሰኞ በአካባቢው የሰዓት አቆጣጠር ከቀኑ 9 ሰዓት ገደማ ነው። እንዲያም ሆኖ እስካሁን ያልተገኙ ተጎጂዎች ስለመኖራቸው የተባለ ነገር የለም። የቻይና መንግስታዊ ቴሌቪዥን አደጋ ያጋጠመበት የማዕድን ማውጫ ቦታ የሚገኘው ከሹዋንግ ያሽን ከተማ ወጣ ብሎ ከሩሲያ ድንበር 130 ኪሎ ሜትር ርቀት ላይ መሆኑን አመልክቷል። አደጋው የተከሰተው በመሬት ውስጥ ባለ የግፊት ኃይል ሳይሆን እንዳልቀረ የምርመራው የመጀመሪያ ውጤት ማመላከቱ የተገለጸ ሲሆን መንስኤውን የማጣራቱ ሂደት መቀጠሉ ተዘግቧል። ከቅርብ ዓመታት ወዲህ ቻይና ውስጥ በማዕድን ቁፋሮ ዘርፍ የሚደረገው ጥንቃቄ እየተሻሻለ መምጣቱ ቢነገርም አልፎ አልፎ ችግሮች ማጋጠማቸው ግን አልቀረም። ባለፈው ዓመት 168 አደጋዎች ተከስተው 245 ሰዎች መሞታቸውን ከሀገሪቱ የተገኘው ይፋዊ መረጃ ያመለክታል። በህንድ የሂማሊያ ተራራ መሿለኪያ ውስጥ ላለፉት 17 ቀናት ታፍነው ከቆዩት መካከል 41ዱ ዛሬ ማውጣታቸው ተነገረ። ጎርፍ፣ የመሬት መናድና መንቀጥቀጥ በሚያጠቃው በሰሜናዊ ህንድ በሚገኘው የዋሻ መሿለኪያ ውስጥ መንስኤው ባልተነገረ ምክንያት በተፈጠረው አደጋ ስንት ሰዎች ለችግር እንደተጋለጡ ግን አልተገለጸም። እንዲያም ሆኖ የህይወት አድን ሰራተኞች ለቀናት በዙሪያው ቁፋሮ ሲያካሂዱ ቆይቶ ዛሬ 41ዱን ሰዎች ማውጣታቸውን ባለስልጣናት መግለጻቸውን ሮይተርስ ዘግቧል። ፍለጋው መቀጠሉም ተገልጿል። ከ2 ሳምንታት በላይ በዋሻው ውስጥ የቆዩትን ሰዎች ወደ ሐኪም ቤት ለመውሰድ አምቡላንሶች በአካባቢው መሰባሰባቸውን ዘገባው አክሏል።